ጥያቄ ልጠይቃችሁ። ከ1 terabyte hard disk እና ከ512 GB SSD የቱን ትመርጣላችሁ?
Hard disk የሆነ ሰዎች hard disk ኣችሁን health check አድርገን hard disk ኣችሁ ላይ ትንሽ ብር ጨምራችሁ SSD exchange የምታደርጉበትን system አዘጋጅተንላችኋል። Like፣ follow፣ share እና ሌላ
SSD ጥሩ ጎን ስጀምርላችሁ ፈጣን የሚባልና እንዲሁም ለ gaming እና ከባድ task ኦች የሚሆን ነው። ደካማ ጎኑ ደግሞ ውድ ነው በዋጋ ደረጃ ማለት ነው። HDD hard disk ኦችን ደግሞ በምናይበት ሰዓት ከአሪፍ ጎኑ ስንጀምር ርካሽ የሚባል ነው በዋጋ ደረጃ። ደካማ ጎኑ ደግሞ ትንሽ ቀርፋፋ የሚባል ነው ከ SSD ጋር ሲነጻጸር። ስለዚህ SSD more የተሻለ ነው ማለት ነው።
ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበል። ያው እንደተለመደው አዳዲስ ቪዲዮ ለእናንተ ይዘን መተናል። የዛሬ ቪዲዮ ምንድነው ይዘንላችሁ የመጣ ነው? በእኛ የ YouTube channel ማለት ነው። አሪፍ ቪዲዮ ይዘን መተናል። የዛሬ ቪዲዮአችን ምንድነው? በ hard disk እና በ SSD card ያለው ልዩነትና ዋጋ በዛውም ይዘንላችሁ መተናል ማለት ነው። የዛሬ ቪዲዮ ምንድነው? SSD card ምንድነው? HDD hard disk ምንድነው የሚለውን አብረን እናያለን። እንደዚሁም test የተሰሩ ቪዲዮዎቹም አሉን። ስለሱ ሙሉ መረጃ ከኛ YouTube channel ያገኛሉ። አዳዲስ ቪዲዮ እንዲደርሳችሁ subscribe፣ like፣ share፣ comment አስተያየትም ካላችሁ በእኛ YouTube channel ላይ ጻፉልን ማለት ነው። እስቲ አዳዲስ ቪዲዮ ይዘን መጥተናል፣ አብረን እናያለን። እናመሰግናለን። Thank you።
Hard disk እና ከ512 GB SSD የቱን ትመርጣላችሁ? እኔ 512 GB SSD መርጣለሁ። ለምን ካላችሁኝ በመጀመሪያ SSD ምንድን ነው፣ hard disk ምንድን ነው የሚለውን ልንገራችሁ። ሁለቱም data ማስቀመጫ ናቸው። Hard disk data የሚያስቀምጠው በአነስተኛ የሚሽከረከር ዲስክ ነው። ስለዚህ ፋይል ስትልኩም ሆነ ስትቀበሉ hard disk ኩ የሚሽከረከረውን part እያነበበ ይሆናል ማለት ነው። በዚህም ጊዜ hard disk ኩ ቢወድቅ data ችሁ corrupt የማድረግ chance ኡ፣ የመበላሸት chance ኡ በጣም ከፍተኛ ነው። SSD ደግሞ solid state drive ይባላል። ምንም የሚንቀሳቀስ part የለውም። ዘመናዊ ቴክኖሎጂ ነው። በተጨማሪ ደግሞ ፍጥነታቸው ነው። እጅግ በጣም ፍጥነታቸው ይለያያል። Store የማድረግ capacity ያቸው፣ data የምትላላኩበት ኮምፒውተራችሁ SSD እና hard disk ላይ ሲሆን የሚከፍትበትን ፍጥነት አይታችሁ መለየት ትችላላችሁ። SSD ላይ ሲሆን ልክ እንደ ስልክ በሚባል ፍጥነት ነው የሚከፍተው ማለት ነው። ስለዚህ እኔ የምመርጠው 512 GB SSD መሆኑን ከ1 terabyte በዚህ መልክ ነግሬያችኋለሁ። የእናንተን ንገሩኝ።
So በ
Okay፣ SSD card እንዳያችሁት በጣም ውድ ነው። Plus ደግሞ በጣም fast ነው ማለት ነው። በጣም ፈጣን ነው ማለት ነው። ግን በጣም expensive ነው። Plus ደግሞ ውድ ነው ማለት ነው። ገበያ ላይ በጣም ውድ ነው ማለት ነው። ለላፕቶፓችሁ ብዙ ጊዜ recommend ማድረገው card፣ ለላፕቶፓችሁ recommend ማድረገው SSD card upgrade ብታደርጉት more አሪፍ ነው ማለት ነው። እስቲ ወደ ቪዲዮአችን እንሂድ።
SSD እና በ hard disk መሀል ያለው ልዩነት ምንድን ነው? ዋናው ልዩነታቸው የፍጥነት ጉዳይ ነው። አሁን እዚህ ጋር የምታዩት PC ውስጡ ያለው hard disk ነው። PC ውን ከፍተነው ከላይ timer ኡ ላይ እንደምታዩት power button ኑን ከነካንበት ሰዓት ጀምሮ ለመክፈት 1 ደቂቃ ከ27 ሰከንድ ነው የወሰደበት። ከከፈተም በኋላ ሙሉ በሙሉ ወደ ስራ ለመግባት እንደምታዩት ትንሽ ጊዜ ይወስድበታል። PC lag የሚያደርግባችሁና slow የሚሆንባችሁ ሰዎች ለ PC ያችሁ ልትሰጡ የምትችሉት best መፍትሄ SSD ነው። ይሄን ራሱን PC hard disk ኡን ወደ SSD ቀይረን ልዩነቱን እናየዋለን።
Okay፣ አሁን እዚህ ላይ ወንድማችን የሚያሳየን ምንድን ነው? SSD card እንዴት ላፕቶፓችን ላይ upgrade ማድረግ እንዳለብን የሚያሳየን። እስቲ ወደ ቪዲዮ እንሂድ።
ከ speed ኡ በተጨማሪ SSD በጣም power efficient ነው። Hard disk ውስጡ
እንዳያችሁት ከሆነ እዚህ ላይ አሁን የገጠመው SSD card ነው ማለት ነው። በቀላሉ ላፕቶፓችሁ ላይ ከፍታችሁ በቀላሉ SSD card upgrade ማድረግ ትችላላችሁ ማለት ነው።
ነገር ስላለው ከባትሪያችሁ ላይ ከ SSD ይልቅ more power ይጠቀማል ማለት ነው። አሁን ራሱን test በራሱ PC በ SSD ስንሰራው ለመክፈት 19 ሰከንድ ብቻ ነው የወሰደበት። ከከፈተም በኋላ PC ው ሙሉ በሙሉ ወደ ስራ ገብቷል።
Hard disk የሆነ ሰዎች hard disk ኣችሁን health check አድርገን hard disk ኣችሁ ላይ ትንሽ ብር ጨምራችሁ SSD exchange የምታደርጉበትን system አዘጋጅተንላችኋል። Like፣ follow፣ share እና ሌላ እንዲሰራላችሁ የምትፈልጉትን ነገር comment ማድረግ እንዳትረሱ።
ላፕቶፕ በምንገዛበት ሰዓት ወሳኝ ከሚባሉ ነገሮች አንዱ hard disk ነው። Hard disk ደግሞ SSD እና HDD ተብሎ ይከፈላሉ። ለመሆኑ የትኛው ብንገዛ የተሻለ ነው የሚለውና ልዩነታቸውን ልንገራችሁ። ከ SSD ጥሩ ጎን ስጀምርላችሁ ፈጣን የሚባልና እንዲሁም ለ gaming እና ከባድ task ኦች የሚሆን ነው። ደካማ ጎኑ ደግሞ ውድ ነው በዋጋ ደረጃ ማለት ነው። HDD hard disk ኦችን ደግሞ በምናይበት ሰዓት ከአሪፍ ጎኑ ስንጀምር ርካሽ የሚባል ነው በዋጋ ደረጃ። ደካማ ጎኑ ደግሞ ትንሽ ቀርፋፋ የሚባል ነው ከ SSD ጋር ሲነጻጸር። ስለዚህ SSD more የተሻለ ነው ማለት ነው።
ቢኒ ኢንፎቴክ ቤተሰቦች፣ እንዳያችሁት ዛሬ አሪፍ ቪዲዮ ይዘንላችሁ መጥተናል ማለት ነው። የዛሬ ቪዲዮ ለየት የሚያደርገው ምንድነው? ላፕቶፕ ስትገዙ በጣም ማየት ያለባችሁ ምንድነው?
Hard disk ነው። Hard disk ደግሞ በአሁኑ ሰዓት ምርጥ hard disk የሚባለው SSD ነው እንዳያችሁት ማለት ነው። ስለዚህ በእኛ YouTube channel ወይም ደግሞ በቢኒ ኢንፎቴክ ቤተሰቦች recommend እንደማደርጋችሁ ላፕቶፕ ስትገዙ SSD የሆነ hard disk ላፕቶፓችሁ ላይ ብትገጥሙ more ለ PC ያችሁ ተመራጭ ይሆናል ማለት ነው። እንደዚህ አይነት ቪዲዮ እንዲደርሳችሁ subscribe፣ like፣ comment እንደዚሁም የኛ ቪዲዮ share አድርጉ፣ አበረታቱን። እናመሰግናለን። ቀጣይ አሪፍ አሪፍ ቪዲዮ ይዘን እንመጣለን። Thank you፣ እናመሰግናለን።